ሶስተኛው ትርጉም ምን ማለት ይሆናል? ለምሳሌ አህያ አንተ አለ አህያ አምስት አህያ ገዛ፣ ነጫጭ አህያ፣ ነጭ ነጭ አህያ። በሌላ ጊዜ ደግሞ ጥቁር አህያ ገዝተህ አምጥተህ መካከላቸው ብታስገባ ያስወጡታል? ያስወጡታል? አውሮፓ ሂድ፣ ገና ፊትህን ሳይ ጠቆር ብሎ ካየ። አሜሪካ ሂድ፣ ገና ፊት ለወጥ ብሎ ሲያይ ንቀት ይዟል። የእኛን መሪ ያበላሹት እነሱ አይደል? ማነው የደርጉ ሊቀመንበር? ኃይለማርያም። ኃይለ ሥላሴ አሜሪካ ልኮት ነበር እና ይህን ፊቱን ሲያየው discrimination አየ። ይሄ ምንድን ነው የሚባለው? እንትን ምንድን ነው የሚባለው? የዘር ምንድን ነው የሚባለው በአማርኛ? የልዩነት። በዛ በጥቁረቱ ምክንያት በመልኩ ምክንያት ስላደረጉት እዚህ መጥቶ የኢትዮጵያ ሕዝብ خلاص የበታችነት ስሜት ተሰማው። እዚህ መጣና አራገፈ ምታለ አንድ ቀን ሳይደሰት ሄደ። ስንት ነገር ማድረግ ሲችል እነሱ አንዱ ሙስሊም ማለት ይሄ ነው። ይሄ ነጭ ሆኖ እኔ ጥቁር ስለሆንኩኝ የሚንቀኝ ከሆነ መልሴ ምንድን ነው? እናንተ ሰው አይደለህም። ምክንያቱም ነጭ አይጣለህ፣ ነጭ አህያ አለ፣ ሂድና እዛ ግባ። ነጭ ትፈልጋለህ? ነጭ ቫይረስም ሊሆን ይችላል። ሄደህ ቫይረስ አካባቢ ግባ። የሰው ልጅ ይሄ አይደለም። የሰው ልጅ ትልቅነቱ በ color ኡ አይደለም። Color ኡማ የሚያሳየው የአላህን ትልቅነት ነው። واختلاف ألسنتكم وألوانكم إن في ذلك لآية። የሰው ልጅ ዘሩ አንድ ነው አይደለም? وخلقكم من نفس واحدة፣ አንድ ነው ዘራችን አይደለም? كلكم لآدم وآدم من تراب ነው ትልቁ። ይሄ እኮ አቂዳ ነው። ስለዚህ አንዳንድ ዑለማ ዘረኝነትን ወደ ኩፍር ያደርሱታል። አላህን ተሳሳትክ እያልክ እኮ ነው። خلقكم من نفس واحدة፣ ከአንድ ነፍስ ነው የፈጠርኳችሁ እያለ አላህ አንተ መጥተህ አይ እንዴት እኔ እኩል እሆናለሁ ከዚህ እኔ ነጭ ነኝ ይሄ ጥቁር ነው፣ ኩፍር የሚያሳየው ዓቅል ላለው ሰው إن في ذلك لآيات للعالمين፣ ዒልም ላለው እውቀት ላለው ሰው ለተማረ ሰው የሚያሳየው መደነቅ ነበር። ሱብሓነላህ፣ እነሱ ስለተቆረጠ ነው እንጂ ከአላህ ጋር ያላቸው ግንኙነት ሱብሓነላህ። ዘራችን አንድ በአንድ ሆኖ ከአንድ እናትና አባት ተፈጥረን አደም ዓለይሂ ሰላም እና ሚስቱ ተፈጥረን ግን በቋንቋ ተለያየን፣ በ color ተለያየን፣ በጎሳ ተለያየን፣ በሀገር ተለያየን። ይህ የሚያሳየው በቁርአን شوف ይህንን ይሄ የሀገር መበላለጥ፣ የህዝብ መበላለጥ፣ የጎሳ መበላለጥ፣ የዘር መበላለጥ የሚባለውን አላህ شوف እንዴት እንትን እንዳለው እንዴት ከልብ መንጥቆ እንዳወጣው ከባድ እኮ ነው። ቁረይሾች ነቢዩን صلى الله عليه وسلم አንቀበልም እኮ ያሉት በዛ ነው። እንዴት እኔና ቢላል እኩል እንሆናለን በማለት ነው። ባሪያ ጋር እኩል ታደርገኛለህ? ነቢዩ صلى الله عليه وسلم አንተም ባሪያ እናንተም ባሪያ ናቸው አላቸው። እነዚህ አረቦቹ እኔ ባሪያ ከሆንኩ ይሄ ባሪያ ሳል እሱም ባሪያ ነው፣ እሱም የአላህ ባሪያ ነው፣ አንተም የአላህ ባሪያ ነህ። እንዴት እንቀበላለን? ከዛ አልፈው እኛም ማነጋገር ከፈለግ እነሱን ለብቻችን መጅልስ አድርግልናል። ነቢዩን صلى الله عليه وسلم ሊያሳስቱ ከዛ እናዳምጥሃለን ካልሆነ አናዳምጥህም በሚል አያ ወርዷል ቁርአን ላይ። ትንሽ ነቢዩ صلى الله عليه وسلم ዘንበል እንደማለት ብሎ ነበር صلى الله عليه وسلم። ሱብሓነላህ عبس وتولى የወረደው በዚህ ነው። የቁረይሾችን ሲያነጋግር መጣለት አንድ ሙስሊም ያለ አስተምረ በሚል ፈነቢ صلى الله عليه وسلم በጣም busy ስለነበር ከነዚህ ምክንያቱም እነዚህ ቁረይሾች ከሰለሙ ከኋላቸው አረቦች አሉ፣ ከኋላቸው ብዙ ሰዎች አሉ፣ ሚስቶቻቸው አሉ፣ ልጆቻቸው አሉ፣ ባሪያዎቻቸው አሉ። እነዚያ ሁሉ ሊሰልሙ ነው። ከዛ ጉጉት የተነሳ ነቢዩ صلى الله عليه وسلم ትኩረት ሰጥቶ ይሄኛው አይነ ስውር ሰሓባ ሲመጣ ነቢ صلى الله عليه وسلم ፊቱ ተለወጠ። እንደ መበሳጨት እንደመናደድ ዞር አለና አየውና ተመለሰ። عبس አለ። عبس ማለት ፊቱን አጠቆረ። በማን ላይ ና አስተምረኝ ላለው እነዛን ፈልጉ ላሉ ፊቱን ሰጥቷል። ሰለላሁ ዐለይሂ ወሰለም ይሄኛው እውር ነው፣ አላየውም። ፊቱን ዞር አደረገና ነቢዩ ሰለላሁ ዐለይሂ ወሰለም ፊቱን عبس ማለት ምንድን ነው? በአማርኛ ፊቱን ማኮማተር ማለት ነው። ፊት ማኮማተር፣ ማጥቆር፣ ማስከፋ፣ ማጨማደድ እንደማለት ነው። عبس يا نبي الله፣ አላህ ካስተማረ አስተማረ፣ ዛሬ ምን የወረደ አለ እያለው ዞር አለና ተመልሶ ዞር። عبس ፊቱን በፊት አጠቆረነት وتولى ጀርባውን ተመልሶ ሰጠው። በዚህ ይሄ ሰውዬ አይነ ስውር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላየም፣ ግን አላህ ከሰባት ሰማይ በላይ ሆኖ አይቶታል። عبس وتولى عتاب من الله عز وجل። ይሄ የሚያሳየው የሰው ሚዛን፣ ያንተም ሚዛን መመዘኛ የሰው ሚዛን አለ። ያንተ መመዘኛ አላህ ራሱ ነው። ከዚህ በኋላ ሌላ ሚዛን ከፈለግ በዱንያም ትወድቃለህ፣ በአኺራም ትወድቃለህ። በዱንያ ትልቁ ሁልጊዜ ውርደት እንደተሰማ፣ ሁልጊዜ በታችነት ስሜት እንደተሰማ፣ በተለያየ ምክንያት የበታችነት ስሜት ይሰማሃል። ዱንያን ስላጣ ዱንያ ከአንተ በታች ነች። እኔ እንዴት ከእኔ በታች በሆነ ነገር እመዘናለሁ? እንዴት በገንዘብ እመዘናለሁ? እንዴት በወርቅ እመዘናለሁ? እንዴት በጭቃ በዘር እመዘናለሁ? እንዴት በ color እመዘናለሁ? እንዴት በሀገር እመዘናለሁ? እንዴት አሁን እኮ ያለው ሁኔታ እኮ ይሄ ነው እንደምታየው። ኋላ የቀረንበትም አንዱ በዚህ ይመስለኛል። ይሄ ነገር አልተስተካከለም። من كان يريد العزة فلله العزة جميعا። ዒዛ ክብሩን በተመለከተ የሚፈልግ ካለ መሬት ላይ አይደለም፣ እዛው አላህ عز وجل ጋር ነው። ኃይል የሚፈልግ አለ فإن القوة لله جميعا። شوف ተመልከት ምን ያህል አላህን በምትይዝበት ጊዜ በአላህ ክብር ትሞላለህ። ውስጥ ክብር የሚያስፈራ ክብር ውስጥ ይኖራል። አምላካዊ ክብር የውሸት ክብር ሳይሆን ሌላ።